ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር ነው፣ ምዕራብ ማኅደረ ዲያብሎስ ነውና። አንድም ነገረ ምጽአቱን አስቡ ይበል። ጌታ በዓለም ሁሉ ሙሉ ሲሆን ኋላ በምስራቅ ይመጣልና። አንድም ምስራቃዊት ሕገ ወንጌልን ተመልከቱ፣ አንድም ሕገ አሕዛብ ወንጌልን ተመልከቱ፣ አሕዛብ በምስራቅ ይበዛሉና። አንድም ምስራቅ ዕፁ ዘሕዝቅኤል ይላታልና ወደ እመቤታችን አመልክቱ ይበል። ከዚህም ሰገኖ የምትባል ወፍ አለች። እንቁላል የጣለች እንደሆነ ትክ ብላ ትመለከተዋለች። ትታው ዘወር ያለች እንደሆነ እንደ ድንጋይ ይደርቅባታል። ምግብም ልትሻ ስትሄድ ተባቱን ተክታው ትሄዳለች። 40 ቀን ሲሆን ድምፅ ያሰሟታል፣ ቀፍቅፋ ታወጣቸዋለች። ይህ ምሳሌ ነው። ሰገኖ የመንፈስ ቅዱስ ምሳሌ፣ ገለፈት የኃጢአት ምሳሌ፣ ጫጩቶች የምእመናን ምሳሌ። እሷ ትክ ብላ እንድትመለከተው መንፈስ ቅዱስን ምእመናንን ይጠብቃቸዋልና የዚያ ምሳሌ። አንድም ሰገኖ የምእመናን፣ ጫጩቶ እንቁላል የተዘክሮተ እግዚአብሔር ምሳሌ። ያቺ ትክ ብላ እንድትመለከተው ምእመናንም ጌታቸው መድኃኒታቸው ኢየሱስ ክርስቶስ ይህንን ዓለም ለማሳለፍ ወደዚህ ዓለም መጥቶ ዋጋቸውን እስኪሰጣቸው ድረስ መስቀሉን እያዩ ሕማሙን ሞቱን እያዘከሩ ይኖራሉና የዚያ ምሳሌ። ገጠር የሆነ እንደሆነ የሰገኖ እንቁላል ይደረግበታል። ደብር የሆነ እንደሆነ የብር የወርቅ እንቁላል ይደረግበታል። ይኸውም የሚደረገው 7፣ 6፣ 5፣ 3 ነው። ሰባቱ የሰባቱ ዕለታት ምሳሌ፣ አንድም የሰባቱ ልዑካን ምሳሌ፣ ስድስቱ የስድስቱ ቃላተ ወንጌል ምሳሌ፣ አምስቱ የአምስቱ አዕማደ ምስጢር ምሳሌ፣ ሦስቱ የሦስቱ አካላት የአብ የወልድ የመንፈስ ቅዱስ ምሳሌ። ምእመናን ከምዕራብ ወደ ምስራቅ ሲገቡ ቀና ብለው አይተው ይህ ምንድን ነው ብለው መምህራንን ይጠይቃሉ። ከኃጢአት ለለያችሁ ለፈጣሪያችሁ ምስጋና አቅርቡ፣ አቡነ ዘበሰማያት ብላችሁ ድምፅ አሰሙ ማለት ነው ብሎ ተርጉሞ መናገር ይገባል ይላሉ። ይበል ካህን። እግዚአብሔር አብ በልዕልና ሆኖ በዚህ ዓለም በአራቱ ማዕዘን በንጽሕና በቅድስና የተዘጋጀ እንዳለ ብሎ ተመለከተ። በሰው ልማድ ሰው ከተራራ ላይ ወጥቶ የሚወርደውን፣ የሚወጣውን፣ የሚያልፈውን፣ የሚያገድመውን፣ ጭንጫውን፣ ግጫውን እንዲመለከት የማዕዘን ማዕዘን አለና ባሕር፣ ሊባ፣ መስእ፣ አዜብ። ሻ መረመረ። ከእንስሳት አብነት ነስቶ ይናገራል። እንስሳት የሚበሉትንና የማይበሉትን በአፍንጫቸው ለይተው ያውቁታል። አድገ መርህብስ እንኳን ከተራራ ላይ ወጥቶ ባሸተተ ጊዜ ነፋስ መዓዛ ማይ መዓዛ ሳር አምጥቶ ያሸተዋል። የሁለት ቀን ጎዳና ገስግሶ ከሳሩ ነጭቶ ከውሃው ተጎንጭቶ በዓቱን አይለቅምና ተመልሶ ከዚያው ይገኛል። ሥላሴም አብ ለማጽናት፣ መንፈስ ቅዱስ ለማንጻት፣ ወልድ በተለየ አካሉ ሥጋን ለመዋሃድ በማኅፀነ ማርያም ቢያድሩ ቦታቸውን አልለቀቁምና። እንዳንቺ ያለ በንጽሕና በቅድስና የተዘጋጀ አላገኘም። መዓዛ ድንግልናሽን ቢወድ፣ የንጽሕናሽን የቅድስናሽን ደምግባት ቢወድ፣ ኋላ ዝንቱ ውእቱ ወልድየ ዘአፈቅር ብሎ የሚመሰክርለት ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ብሎ ወደ አንቺ ልኮ ሰደደው። ወልዶ ቀዳማዊነቱን ፈነወ፣ ዳህራዊነቱን ያስረዳል። ይበል ዲያቆን። ስነ ፍጥረትን እንመልከት ይበል። ይህ የሕዝቡ ነበር፣ በልማድ የዲያቆን ሆኖ ቀርቷል። አንድም አንድ ከሆኑ ብሎ እስመ እሙንቱ ከመ ሕዝብ ይላቸዋልና። ይበል ካህን። አንቺን ለተዋህዶ የመረጠ እግዚአብሔር አብ ንጹሕ እምኃጢአት ባዕል እምንዴት ልዩ እምነ አማልክተ ሐሰት ጽኑዕ በአምልኮት እኩት በአፈ ሰብእ ወመላእክት ነው። በማኅፀንሽ ያደረ ወልደ እግዚአብሔርም ልጅ ጽኑዕ እምኃጢአት ንጹሕ እምኃጢአት ባዕል እምንዴት ልዩ እምነ አማልክተ ሐሰት ጽኑዕ በአምልኮት እኩት በአፈ ሰብእ ወመላእክት ነው። ዘቀደሰኪ ሲል ነው። ያነጻሽ ያከበረሽ መንፈስ ቅዱስም ንጹሕ እምኃጢአት ባዕል እምንዴት ልዩ እምነ አማልክተ ሐሰት ጽኑዕ በአምልኮት እኩት በአፈ ሰብእ ወመላእክት ነው። ጰራቅሊጦስ ማለት ናዛዚ፣ አርሃዊ፣ ከሳቲ፣ መጽንዒ፣ መንጽሒ፣ መስተፍስሒ ማለት ነው። ናዛዚ የሚያረጋጋ፣ አርሃዊ ከሳቲ አንድ ወገን ምስጢርን የሚገልጥ፣ መጽንዒ በሃይማኖት የሚያጸና፣ መንጽሂ ከኃጢአት የሚያነጻ፣ መስተስርይ ኃጢአትን የሚያሰርይ፣ መስተፍስሂ ደስ የሚያሰኝ ማለት ነው። ያነጻ የከፈለ ያዋሃደ እሱ ነውና። መንፈሰ ጽድቅ አለ ባህርያዊ ሕይወት፣ አካላዊ ሕይወት፣ ባህርያዊ እስትንፋስ፣ አካላዊ እስትንፋስ ሲል ነው። አንድም እግዚአ ክብር እግዚአ ስብሐት ማለት ነው። መንፈሰ ሐሰት አለና ከዚያ ሲለይ መንፈሰ ጽድቅ አለ። ይበል ዲያቆን። ተሰጥኦውን መልሱ ይበል። ይበሉ ሕዝብ። ቅዱስ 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 ተብለ የምትመሰገነው ምስጋና በሰማይና በምድር በአየርና በእምቅ የሞላ ስፉህ ረቂቅ ነው ይበሉ። አንድም በመላእክት በደቂቀ አዳም በልዑላኑ በትሑታኑ ዘንድ የተመሰገንክ ምስጋና ምሉ የሆነ በግብርም በክብርም ፍጹም የምትሆን እግዚአ ኃይላት ንጹሕ ክቡር ጽኑ ልዩ ነህ ይበሉ። ሶስት ጊዜ ቅዱስ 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 ማለታችን የሶስትነት ቅዱሳተ ስብሐቲከ የአንድነት ምሳሌ። አንድም ሶስት ጊዜ ቅዱስ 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 ማለታችን የሶስትነት ቃሉ አለመለወጡ የአንድነት ምሳሌ። እየራሳቸው ልብ ቃል እስትንፋስ ኖሯቸው ቢሆን ቅዱሳን ቅዱሳን ባሉ ነበር። ኢይቤሉ ቅዱሳን ቅዱሳን አላ ይቤሉ ቅዱስ ቅዱስ እንዲል። ይበል ካህን። ምስጋናን የተመላሽ እመቤታችን በማን እንመስልሻለን? ምስጋናን የተመላሽ እመቤታችን በምን እንመስልሻለን? ከፍ ብለን በሰማይ በፀሐይ በጨረቃ በከዋክብት እንመስልሻለን? ወይስ ዝቅ ብለን በምድር በወርቅ በብር በዕንቁ በአልማዝ እንመስልሻለን? ወይስ ማን በመሰለበት ምሳሌ እንመስልሻለን? ሙሴ፣ ኤልያስ፣ ኤልሳ በመሰሉበት በዕፀ ጳጦስ በደመና በልህኩት እንመስልሻለን? ማንም ዘይተረጎም ለማለት መኑ የአንክሮም የመመራመር የመጨነቅ የመጠበብ የመደነቅ የመገረም የማጣት ነው። ድንግል አለ በድንግልናዋ ተጠቅማበታለችና ከዚህ ሁሉ ክብር ከዚህ ሁሉ ማዕረግ ያደረሳት ድንግልናዋ ነውና። የማይመረመር አማኑኤል ድንቅ ተዋህዶን በአንቺ ያደረገብሽ የሸማኔ ጉድጓድ አንቺ ነሽ። አንድም አማኑኤል የማይመረመር ተዋህዶን በአንቺ ያደረገብሽ የሸማኔ ጉድጓድ አንቺ ነሽ። ጌታ ሰው ሲሆን ያወቀው የለምና ምነው እስከ ምጽንዓተ ሐምስ ሰማይ ሚካኤል ተለውኮ ይል የለምን ቢሉ ማን እንደሆነ አላወቀምና፣ አንድም ከኔ የሚበልጥ ምን ግሩም መልአክ መጣ ብሎ ተከተለው እንጂ እሱ እንደሆነ አላወቀምና፣ ቢያውቅም ክሉ ለተዋህዶ እንደመጣ አላወቀምና እንዘ ሰብእ መኑ ይክል ያእምሮ እንዲል ይህች የሸማኔ ጉድጓድ ሰሪውን ከነተሰሪው አንድ አድርጋ ትይዛለች። እመቤታችንም 9 ወር ከ5 ቀን በማኅፀኗ ፍጥረቱን ሁሉ በመሃል እጁ የያዘ ጌታን ተሸክማለችና በዚያች ዝሃውና ማጉ እንደተዋህዱባት በእመቤታችንም መለኮትና ትስብእት ተዋህደውባታልና። ስፎ ገብረ ዘእምጥንተ ሥጋሁ ለአዳም፣ ዝሃውንም ጥንተ ስሕተት ጥንተ መርገም የነበረ የአዳምን ሥጋ አደረገ። ዘእምጥንተ ሥጋሁ ማለቱ በአዳም ብሌት አግኝቶት የነበረ የሰው ሁሉ ባህሪ በእመቤታችን ንጹሕ ሆኖ ስላገኘው ነው። አንድም ጽንሱን በአዳም መጠን አደረገ አለ 9 ወር ከ5 ቀን። ነጽርኬ ኀበ ሰአሊ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነካረ ወየዐርፋ አልባቢነ አሜሃ ዘተስእለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል ሰፋ ያለውን ይዞ ስፎ አለ። በቅሉ ሙሉ የሆነ እንደሆነ ሙሉ ልብስ የሆነ እንደሆነ በቅሉ 500 ነው። ጌታም አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ ከእመቤታችን ሰው ሆኗልና። ወፋይሙኒ ሥጋ ዚአኪ ማጉም ያንችን ሥጋ ነው። ተፍእመ ያለውን ይዞ ፋይም አለ። ለልማዱ ልጅ ሲጸነስ ከአባት ዘር ከእናት ደም ነስቶ ነው። በሱ ግን የለበትምና። መጠጫውም ኢየሱስ ክርስቶስ ቃል ነው። ሰቀየ ያለውን ይዞ መስቄ አለ። አኮ አንተ ዘታስተማስሎ በአምሳለ ሞፈጥ ወመስቄ ዘውእቱ ግብረ ምእናም እንዲል አንድም መጠቅለያውም ኢየሱስ ክርስቶስ ቃል ነው። ወዕፀ ኵናቱኒ ከመ መስቄ አነምት እንዲል መጠጫውን መወርወሪያውን ቢያዩ አዋሃጅነቱን፣ መጠቅለያውን ቢያይ ተዋሃጅነቱን ያስረዳል። አንድም ወኢተሳተፎ መኑሂ በፈጢረ ሥጋሁ እንዲል ፈጥሮ የተወለደ ከሱ በቀር ሌላ የለምና።
መሂኑም እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስ ነው። ይህስ መቸኮል ነው። ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋን ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር የመንፈስ ቅዱስን የሚመስል እግዚአብሔር ወልድ ነው። ይህም እንጂ ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ ብሎታን ብሎ መሂን ስልጣን እግዚአብሔር ነው። መሂን የላዩ ወደ ታች የታቹ ወደ ላይ እንዲል የቃል ርደት የሥጋ እርገት የተደረገ በፈቃደ እግዚአብሔር ነውና። ሰሪውም መንፈስ ቅዱስ ነው። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል ያነጻ የከፈለ ያዋሃደ እሱ ነውና። ይህ የአምላክ ሰው መሆን ሰው አምላክ መሆን ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዚህ አንክሮ ይገባል። የቀደሙ አባቶቻችን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የተሸጋገሩብሽ ድልድይ አንቺ ነሽ። ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ እንዲመላለሱባት በእመቤታችንም ልዑል መለኮት ትሑት ሥጋን ትሑት ሥጋን ልዑል መለኮትን ሆኖባታልና አንድም ወደ ላይ ማረጉም ከእርሷ በነሳው ሥጋ ነውና እኛም ማረጋችን የእርሱን ዕርገት አብነት አድርገን ነውና። ምን ነው እሱ አርጓል እንጂ እኛ አርገናል ቢሉ የእኛ እርገት በእሱ እርገት ስለተረጋገጠ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል አንድም የጸሎቱ ሁሉ ምዕራግ አንቺ ነሽ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል ከግብር እምግብር ከተፈጠሩ ፍጥረታት አስቀድመው የነበሩ አራቱ ባህርያት የታደሱብሽ አንቺ ነሽ። እነዚያን በባህሪያቸው አምልከዋቸው ነበር። መመለካቸውን ብሌት አለመመለካቸውን ተሐድሶ ብሎ እንዲህ አለ። አንድም ቀዳሜ ኩሉ ፍጥረት አዳም የታደሰብሽ አንቺ ነሽ። ቀዳሜ ኩሉ ፍጥረት አለ የአራቱን ባህርያት መቅደም ሲያይ። አንድም ቀዳሚነቱ ለልጆቹ ነው። ከትውልደ ሴም፣ ከትውልደ ካም፣ ከትውልደ ያፌት ይቀድማልና። አንድም ቀዳሜ ኩሉ ፍጥረት ቀውስጦስ መልአኩ የታደሰብሽ አንቺ ነሽ። ቀዳሜ ኩሉ ፍጥረት አለው የዕለተ እሁድ ፍጥረት ነውና። ከዚህም ገምኑዲ የምትባል እንደ ነነዌ ኃጢአት የበዛባት ሀገር ነበረች። ጌታ ሕፃናተ ገምኑዲን ቅሰፉ ብሎ መላእክትን ሰደዳቸው። የሊህ ሕፃናት ኃጢአታቸው ምንድን ነው ቢሉ በቅዳሴ ጊዜ እየተሯሯጡ አስቸግረው ነበርና ይላሉ። ሌሎቹ መላእክት የታዘዙትን ፈጽመው ሲመለሱ ይህ ቀውስጦስ ድምፀ መልካም መልከ መልካም ሕፃን አግኝቶ ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው እንጂ እኔ አልገለውም ብሎ ራርቶ ተወው። በዚህ ምክንያት ክንፈ ጸጋው ተነስቶት አርጋለሁ ቢል የማይሆንለት ሆነ። አሻግሮ ቢመለከት ከአባ ሳሙኤል ሀገር አምደ ብርሃን ተተክሎ አየ። ዛቲ ሀገር ትከውነኒ ዐራቂተ ምስለ እግዚእየ፣ ይህች ሀገር ከአምላኬ ጋር መታረቂያ ትሆነኛለች ብሎ ተጎትቶ ሂዶ ከቤተልሔም ገብቶ ወደቀ። ዲያቆኑ ለተልእኮ ሲገባ ከጽዱቱ ስር አገኘው። ሰማያዊኑ አንተ ወሚመ ምድራዊ ዘኢትውዒ በእሳት፣ እሳት የማያቃጥልህ አንተ ሰማያዊ ነህ ወይስ ምድራዊ አለው። በግብሬ ተፈጥሮዬ ሰማያዊ ነበርኩ፣ በግብሬ መሬታዊ ሆንኩ እንጂ። አሁንም ሂደህ ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረለት። እሱም ከእመቤታችን ስዕል ሂዶ ተማጸነ። ክንፍና ክንፉን ይዘህ ተንሥእ ቀውስጦስ በስሙ ለኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብለህ አስነሳው፣ ክንፈ ጸጋው ይመለስለታል አለችው። ክንፍና ክንፉን ይዞ ተንሥእ ቀውስጦስ በስሙ ለኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ ቢያስነሳው ክንፈ ጸጋው ተመልሶለት አርጓል። ለዚያች አገር ቃል ኪዳን ሰጥቷታን እስከ ዕለተ ምጽአት ድረስ አልለያትም ብሎ ይኸውም ሊታወቅ አሕዛብ ሊያጠፏት በመጡ ጊዜ ትሰወራለች ይላሉ። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሆሙ ለአዳም አመ ይሰደድ እምገነት።
ይቆየን። ማንሻ ነው።